ትናንት ሰንበት ነበር። በጣም የምጠላው፣ ቀኑን የማልወደው፣ ልክ እንደ ሮብ አርቡ አሻራም አልደፋው ጫትም ያልቃምኩበት በጣም ነው የደበረኝ። በዚያው በደቂቃ ስልክ ተደወለልኝ። በምጠላው ቀናት ጥላቴ ከሆነው መጨረሻ ነው፣ ከቤት እንዳትወጪ ተቤት እንዳትወጪ ጠብቂኝ ተባልኩኝ። ከጥቂት በኋላ ሶፋ ላይ ቁጭ ብዬ እያንጎራጎርኩኝ ጥላቴ የምለው አንበሳው መጣብኝ። ከግር እስከ ራሴ አትኩሮ እያየኝ ሴራዬን በሙሉ ለሚሞትለት ሕዝብ ዝርግፍ አረገብኝ። በጣም ደነገጥኩኝ። ህልም ነው የመሰለኝ፣ ጫቱም ነው የመሰለኝ። የማወራው ሁሉ ጥፍትፍት አለብኝ። ያጠመድኩትን ሰው አይን አይኑን እያየሁ ቧበይ ተዋበይ ሏበይ የሚለው ኃይሉ ሁሉ ጠፍቶ ልቤ ፈራ ተባ እያለ ሂጂ ሂጃ ምን ታመጫለሽ ማለቴን ጀመርኩኝ። እነሱንም ይመቻችሁ ይመችህ እያልኩኝ በማልወደው ቀናት በዛው በደቂቃ ከና ሻጥሬ ዘብጥ እያወረድኩኝ።
ላቷን ሳታይ እጇን ታጠበይ። እንደው አርፈሽ ያን መጀመሪያ የዘረፍሽውን አርፈሽ ብትበይ ኖሮ ይሻልሽ ነበር። የቆጡን አወርድ ብላ ከብብቷ ጣለኝ። ያንቺ እኮ የተለየ ነው። ያንቺ የተለየ ነው። ይሄን መጨረሻ ነበር እኛም ስንጠብቅ የነበረው። ለማንኛውም እንደዛ ዘርፈሽ ዘርፈሽ ያስቀመሽውን ሀብት ቀስ እያልሽ ብትበይ ኖሮ ይህ ሁሉ መዘዝ አይመጣብሽም ነበረ። አንቺ ግን አልጠግባሽ ሲተፋ ያድራል ስለሆንሽ አሁንም ማሳደርሽን አታይም ነበረ፣ ትቀጢበት ነበረ። ግን እግዚአብሔር ደግሞ ስላጋለጠሽ እግዚአብሔር አምላክ ያንቺ ይህ ስራሽን ይስጥሽ። ይቅርታ አድርጉልኝ ቤተሰቦቼ በሙሉ። እንግዲህ እንደዚች አይነት ሰው ነው እንግዲህ አልጠግባሽ ሲተፋ ያድራል ማለት እንደሱ አይነቱ ነው እንጂ ክትት ብላ መብላት ትችል ነበረ። ከነ ሄርሜላ ፍቅረኛ የዘረፈችውን ንብረት ከሌላም ከሌላም የዘረፈችው ስለሚኖር ማለት ነው። እና እንግዲህ እግዚአብሔር እንግዲህ ፍርዱን። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን። ወይኔ የማዳም ቅመም ነኝ። እንግዲህ ቅመሞቼ ሁላችሁም ለምታበረታቱኝ ለሁላችሁም አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ። ምንም አይንካችሁ በስደት ዓለም። እንግዲህ ይችን ትመስላለች። በትንሿ ነው እንደው ገጠም ያረኩላት ለጓለ ማለት ነው። ሁልጊዜ ያው ታውቃላችሁ ያዙ ይልቀቁኝ እሪ ስትል ነበረ። በጣም አይታችኋታል። ያው ሮብና አርብ ነው የነሱ ቀን፣ የነዚህ የአምላኪዎች ቀን ሮብና አርብ ነው። More ደግሞ አርብ ነው እና እንግዲህ ትናንትና እሁድ ስለሆነ የእሁዱ ቀን ያው ቀን ጎደሎ ሆኖባታል ለሷ። ለዛ ነው ይችን ትንሽ ጣል ላርግባት ብዬ ነው። በተረፈ እንግዲህ ጀግናችንን አይነ ስር አይንን አታቂውም ማለት ነው። ትዝታዬ ስለማታቂው ነው እንጂ እንደዚህ በፊቱኑ ራሱ ይሄን ያህል ሩቅ መንገድ አትሄጂም ነበረ። የዚህን ያህል ሩቅ መንገድ አትሄጂም ነበር። ከዛው ነበር የምታቆሚው። እነሱ እግዚአብሔር ሲረዳቸው ከአባት የሚያስንቅ ጀግና ወንድም ነው የሰጣቸው። ከአባት ከወላጅ አባት የሚያስንቅ ወንድም ነው ፈጣሪ የሰጣቸው። ስለዚህ ብታስከፉትም ብትሰድቡትም ብትናገሩትም እንደናቱ ወደ ሰፊ ሆኖ ቻል አድርጎ ይኸው ፈልቅቆ አወጣት። አንበሳ እንደዚህ ነው፣ ጀግና እንደዚህ ነው። አንቺ ግን የመሰለሽ ዝም ብሎ አፍሽ እንዳመጣ የምትናገሪው እንደዛ አይነት ሰው አድርገሽ ነው ያየሽው። ግን ውስጡን ጥበቡን አላወቅሽም። አይምሮ ምን እንደሚያስብ አላወቅሽም። ለህዝብ እንዴት ለህዝብ እንደቆመ አላወቅሽም። ብታቂ ኖሮ መቼ እንዴት ትናገሪ ነበረ? ገና በተናገርሽው አፍሽ ወይኔ ምን ነው ምላሴ በተቆረጠ ትያለሽ። ገና ምኑን አይተሽ እና ሄርሜላ ራሱ ልትከስሽ ትችላለች። ምክንያቱም ለማታውቀው ሰው ነው እንድትደፈር ያደረግሻት። ስለዚህ እሷም ደግሞ እንዳስደፈርሻት አድርጋ መክሰስ ትችላለች፣ መክሰስ ትችላለች አንቺን ማለት ነው። እሷም በዛ በኩል ትከስሻለች፣ እነዛም ደግሞ በአባታቸው በኩል ይከስሻል። ከዛ እንደተባለው ደግሞ አካውንትሽ የሚመረመራል፣ ጉድሽ ይፈጣል ማለት ነው።
እንደሱ ይሄ እንደ ባግላት ያለተለተ ቦርጭሽ ይፈነዳልሻል። እንደዛ የፎከርሽው ታስታውሻለሽ። እንደዛ ማን ነው ዘራፍ ስትያን ነበር እንደ ወንድ ልጅ እንደዛ ስትፎክር ያን ነበረ። እግዚአብሔር ደግሞ አጋለጠሽ። አይሽ በሰፈሩ ቁና ይሰፈራል። እውነት እውነት ናት። ሀቅ ደግሞ ተደብቆ አይቀርም። ስለዚህ የእነሱ የሀቅ የልጁ በተለይ የወንድምየው ማለት ነው፣ ከወንድምም ወንድም ነው ለአይነ ስር ለሄርሜላ ከወንድምም ወንድም ከወንድምም even ወንድምየው ራሱ ሸልትቶ ትቶታል። ግን ወንድማችን ደግሞ ጀግናችን ደግሞ ማነው ወንዱ ብሎ እንቃርግቶ ይዞ፣ አንቺ ግን ማንም የማይችልሽ በጣም የጣና አለቃ በቃ ማንም የአንቺን ጥበብ ማንም የማያውቅ ነው የመሰለሽ። ይሄንን የተንኮል ጥበብ ማለት ነው፣ ጥበብ ሳይሆን የተንኮል ጥበብ። ግን ፈጣሪ ደግሞ ሲያጋልጥሽ ከእግዚአብሔር የተሰጠው ለሕዝብ የሆነ መልካም አይምሮ መልካም ጥበብ ያለው ሰው አጋጠመሽና ያው ስራው ተሰራ ማለት ነው። እንዴት ነው ኩሽሽ አላልሽም ትናንትና? አሁን በተለይ ልጁ ከመጣ በኋላ boyfriend ዷ ከመጣ በኋላ እኮ ኩሽሽ ነው ያልሽው። ዝም ብለሽ ብቻ አንዳንድ ነገር ነው የምደራረቢው። ግን የሆነ ቦታ ላይ ደግሞ አምልጦሽ አምልጦሽ እላይሽ ላይ ያለው ነው መሰለኝ ያጋንንቱ እሷ ስትንቀኝ እሷ ስትንቃት ብሎ እንደ ወንድ ሲያናግርሽ ነበር እላይሽ ላይ አየሽ፣ እዚሁ በዙ ነው ወይ እዚሁ በዙ ነው ወይ የምትናገሪያት ምናምን ብሎ ሲልሽ ጀግናችን እሷ ስትንቀው ታዲያ እላይሽ ላለው የወንዱ ቃቢ ነው ማለት ነው። የወንዱ ቃቢ ነው። በደንብ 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 ደጋግሜ ነው ሳዳምጥ የነበረውና እንዴ ሌላ ሰው ነው እንዴ ላዋ ላይ ያለው እያልኩ ነበረ። ምክንያቱም እንደዛ ስትይ ማለት ነው እሷ እያናገረችሽ አንቺን ነው፣ አንቺ ላይ ያለው ደግሞ እያወራ ያለው እንደ ወንድ ነው። እና ይኸውልሽ አይነጋ መስሏት ቋት ላይ አራች አሉ። አንቺ መጀመሪያም ሲጀመር ልጁን ለካ አስገባሽው ሄርሜላ አንቺ ቤት እስከምትመጣ ድረስ ነበረ። ከዛም ያው ስራሽን ሰራሽ፣ ወንድምየውንም እንደተባለው አስደበደብሽ፣ እንዳየነው እንደገና ደግሞ እሱንም አስደበደብሽ። ከዛ በኋላ እሷ ይኸው የት ነው ፍቅረኛ እያለች ትነዋልላለች። በዛን ሰዓት ግን አላሳዘነችሽም? እቀፈኝ እያለች ስትለው ነው ልጅ ስለሌለሽ ተንኮልሽ ነው። እኔ በጣም አሳዘነችኝ። ሰው በጣም በእርግጥ አሁንም ይቅርታ መጠየቅ አለባት። አሁንም እኔ ጀግናችን ምንም አይፈልግም፣ ይቅርታ ምንም አይፈልግም። እሱ ከሰው ከፈጣሪ ነው ሁሉን ነገር የሚፈልገው። ግን አንቺ አንድ ነገር እምልሽ ነገር ሄርሜላ፣ እኛ በጣም ስለከፋን በጣም ስለተሰማን ይቅርታሽን እንፈልጋለን። ለእኛ ሳይሆን ለሱ የምጠይቂውን ይቅርታ ማየት አለብን። በጣም በጣም ስለከፋን ማለት ነው። በጣም ነው ያስከፋሽን። እውነቴን ነው። እንደዚህ ከወንድምም በላይ ወንድም አኩሪ የሆነ ወንድም ሰጥቶሽ still እስከ ትናንትናዋ ቀን ድረስ እስከ መጨረሻዋ ቀን ድረስ ትርፍ ንግግራችሁን አላቆማችሁም አንቺና አክስትየዋ ማለት ነው። እና እኛ ደግሞ እየከፋንም ቢሆን እያየን ነው። እየከፋንም ቢሆን ይሁን ለበጎ ነው እያለን ነው። እና ያንን ነው ምልሽ እና አክስትዬ በዛን ሰዓት ግን አላሳዘነችሽም? እች ልጅ እች ህፃን ልጅ አላሳዘነችሽም? እንደዛ ስትል እኔ በሴትነቴ እንደዛ ስትል አንቺ ግን የምታስቢው ዛሬም ነገም ያለው እዛ ብሩ ጋር ስለነበረ ብቻ እንደባለፈው ያላይሽ ላይ ያለው አጋንንት መጨፈሩን ቀዝቀዝ አድርጓል እንጂ እያው ነው ውሸትሽ እንደዛው ነው የሚደራረበው የነበረው ማለት ነው። ግን እግዚአብሔር አጋለጠሽ። አሁን እንግዲህ ያው ትኋንሽን ልቀሚ፣ እዛው እስር ቤት ትኋንሽን ልቀሚ። አንቺ ለነገሩ የምትታረሚ አይመስለኝም። ታርመሽ አትወጭም። አንቺ እንጃ ብቻ ስቅላት ነው የሚያስፈልግሽ ለአንቺ ማለት ነው። እስር ቤት ብቻ አይደለም። በጣም ተንኮለኛ ነሽ እና በዛ አጋጣሚ ደግሞ እውነቴን ነው የሄርሜላ ጓደኛ እስቲ ሁላችሁም እውነት ለመናገር እኔ ለማስመሰል አይደለም፣ እውነት ለመናገር ቢጋቡ ደስ ይለኛል። ምክንያቱም እሱም የሀብታም ልጅ ነበረ። እቺ ሸይጣን ናት እንደዚህ ጎዳና እንዲወጡ እንዲያለቅሱ ብትንትናቸው እንዲወጣ ያደረገቻቸው እና ለእሷም የመጀመሪያ ነው፣ እሷም ለእሱም የመጀመሪያ ናት። እና ጨዋ ልጅ ነው ልጁ ሲያዩት የሆነ ታያችሁት። በጣም even እንኳን እችን ሰይጣን እንኳን ትርፍ ለመናገር የሆነ አንደበቱ ይዘዋል። ተቆንጥጦ ያደገ ልጅ ነው የሚመስለው እና ቢጋቡ ብዬ ደስ ይለኛል እኔ ምክንያቱም ምንም አይደለም። እሱ የቀረበበት ለገንዘብ ሳይሆን ያው ለአባቱ ሲል ነው። እሷ ደግሞ ለጥቅሟ ስትል ነው ያን ልጅ ደግሞ እዛ ውስጥ የከተተችው።
ስለዚህ ያለመታወቅ ነው። ጥፋት ቢኖርበትም ልጁ ያው ይቅርታ ብሏል እና ቢጋቡ ብዬ ደስ ይለኛል። ሁለቱ ይህ ማለት በሰው ውስጥ ጣልቃ ውስጥ መግባት አይደለውም። እነሱ ከኛ በላይ ስለሚያውቁ ጀግኖቻችን እና እችን ሰይጣን ደግሞ እነሱ ተጋብተው መልካም ፍቅር እየኖሩ እነሱ በሰላም እየኖሩ ብታይና ቢሆን ደስ ይለኛል። ምክንያቱም እሷ ሰይጣን ኒንጃ በቃ እኔ ቃላት ያጥረኛል። እኔ ከዚህ ፊትም ያቺ እንትና አልማዝም አለች። ከዛ ፊትም ደግሞ አይጀግናችን ላይም ተንኮል የሰራችው ያቺ ሰራተኛዋ አለች። እኔ እነሱ ሁሉ ስገጥም ስሳደብ ነበረ። እንግዲህ የኔን ቻናል የምትከታተሉ የበፊት ጓደኞቼ፣ ቤተሰቦቼ ታውቃላችሁ። እነሱን ራሱ ስሳደብ ነበር እና ግን ይችኛዋ ደግሞ የባሰ ነው የባሰ ነው። ከዛ ከሰራተኛዋ ጀምሮ እስካሁን ድረስ በቃ የተንኮል ተንኮል ነው ይሄን ጀግናችንን እየፈተኑት ያሉት። ሁሉም ተንኮለኞች ናቸው። በቃ እንዳለ የሴት ተንኮለኛ የሴት መዘዘኛ ነው እስካሁን እየገጠሙ ያለውና በጣም ነው የሚያሳዝነው እውነት ለመናገር። እና እኔ ምክንያቱም እኔ እንደውም ከእንደዚህ አይነት ከማይማር ሰው ውስጥ እንዲህ ስቃይን ከምታይ እኔ ቢቀር ነው የምለው። ምክንያቱም አንዳንድ ሰው ወንድም ሆነኑ እንዲበረታ እንዲማር ስናደርግ ያ ሰው መማር አለበት። ማለት እኛም ስንደግፈው ቢያንስ at least መማር አለበት ከበፊቱ፣ እኛ የምንለው መስማት አለበት። At least መጥፎም ልንለው እንችላለን፣ ግን ጥሩን ይዞ መጥፎን ትቶ ማደግ ይችላል፣ መሄድ ይችላል። ግን ተመልሶ ደግሞ ወደኋላ እንደዛ እዛ በፊት ጭቃ ውስጥ ስታገኙት ያናድዳል። ምክንያቱም ምን ያህል ነው ይሄ ልጅ የሚለፋው፣ ምን ያህል ነው የሚጥረው ታውቃላችሁ። እንግዲህ ሁላችሁም ቤተሰብ ይሆናችሁ በጣም ነው የሚጥረው ከምንም በላይ ማለት የእናት ልጅ አይደለም። እኔ እንጃ አባት ራሱ ወላጅ አባት እንኳን ይሄን አያደርግም። ይገርፋል፣ ሁለቴ ሶስቴ ካልሰሙት ወደዛ ውጪ በቃ ትተዋል። እሱ ግን እንደዛ የሚያደርግ ሰው አይደለም። በቃ እግዚአብሔር ሲፈጥረው ውስጡ ቻይ ውስጥ በቃ ሆደ ሰፊ አድርጎ ነው የፈጠረው። እና በቃ የሰው ብሶት ውስጡ የሚሰማው ልክ እንደ እናት፣ እናት እንዴት ነው ልጇ ስትታመም ትታመማለች፣ ሲጠማ ትጠማለች፣ ልጇ የሆነ ነገር ሲሆን ትሆናለች። እኔ የአይነ ስር ነገር ያ ችግረኛ ሰው ሲያመው የሚታመም ልጅ ነው። ያ ችግረኛ ሰው የሆነ ነገር ሲሆን እሱም እንደዛ ሰው የሚሆን ሰው ነው። በጣም ከልክ በላይ ያበዛዋል። ከልክ በላይ ማለት ነው። በቃ ከልክ በላይ በቃ ገደብ የለውም። ለራሱ ምንም አይሆንም። ምንም ለራሱ የሆነ በቃ ለነገ ቢያንስ ጥንካሬ ይሆነኛል የሚለውን ነገር ምንም አያስቀር። ሙሉ energy ውን እዛ እንትን ላይ ነው የሚያጠፋው። እና የማይማሩ ከሆነ እኔ እንደኔ ነገም ተነገ ወዲያ ከእንደዚህ አይነት ነገር ከነዚህ ውስጥ ትንሽ ወንድምነት እኔ ይከብዳል። ይሄ ነው አለ በቃ ይበቃላ። ምክንያቱም መከራህን በልተሃል፣ ይሄን ሁሉ ሲቃይ አይተሃል። ስለዚህ መማር አለባቸው እነሱ መማር ስላለባቸው እንኳን አንተ እላው ላይ ስራው ላይ ያለው እኛ ራሱ የምንመለከተው እንዴት ቪዲዮውን እየደጋገምን ብናየውም እንዴት እንደሚከብድ እንግዲህ ካያችሁት በጣም የሚከብድ ስታዩት ራሱ ቪዲዮ ሁኔታውን ስታዩት ምን ያህል መከራ እንደሚያበላ እያያችሁት ነው። እና እንደኔ ምከረው ምከረው እምቢ ካለ መከራ ይምከረው ይባላል እና ቢማሩ ጥሩ ነው ብዬ ነው የምለው። በተረፈ ግን አንዳንዴ ደግሞ አንድ ነገር የምነግራችሁ ነገር ያልተገላበጠ አረረ ይባላል። ካላገላበጣችሁት አንድ ነገር ያራል እና ምን ልላችሁ ፈልጌ ነው፣ ሄርሜላ ማለት ልጅም ስለሆነች ገና ምንም የማታውቅ ስለሆነች በአሁኑ ልትታለል ትችላለች። ግን አሁን ነገሮችን ስላየች ወንድን ስላየች አንዳንዴ መነካካት ጥሩ ነው። ገባችኋ? ያስተምረናል፣ አይምሮ ካለን ማለት ነው። እውነቴን ነው የምላችሁ። ስለዚህ ለነገው ትምህርት ነው ብዬ ነው የማስበው። አንድ ወንድን ማንንም እንዳታምን ያደርጋታል። ሁለት ደግሞ እንደዚህ ዝም ብሎ አምኖ ወደ ትዳር ይሆነኛል ብላ ያንን በቃ ይሄን እሺ ብል ይሄ ሰው ትዳር ይሆነኛል ብላ የምትለውን ነገር በቁጥብ ታደርገዋለች። ምክንያቱም የወደደችውን ያመነችው ሰው በቃ ከኔ ምንም አይደብቀኝም ስትል ነበር። እንደዛ ያመነችው ሰው በዚህ ደረጃ በዚህ ቦታ ላይ ስታገኘው ነገ ለማመን ስለሚከብዳት ትንሽ ትማራለች ብዬ አስባለሁ። ለእሷ ጥሩ ነው፣ ትማራለች ብዬ አስባለሁ። እንግዲህ ስታዳምጥ ነገሮችን በአይምሯ ስታገናዝብ አንትን የሆነ ማለት እንደበሰለ ሰው ነው የምትናገረው የምታዳምጠው።
ሁሏን ነገር አንድ ባንድ እያዳመጠች ነው እና እስካሁን የተናገረችውን ቢያስከፋም ግን ነገሮችን አዳምጣ ወደ ቀልባ በመመለሷ ደስ ብሎኛል። በተለይ ደግሞ እኔ የጀግናችን እረፍት ማግኘት እንጃ እረፍት አጣ እኮ። ታሞ ከተነሳ ጀምሮ ካያችሁት አንድ ቀን እረፍት አግኝቶ አያውቅም። ታሞ ከተነሳ ጀምሮ ታያችሁ ማለት ነው። ከዛ ፊትም አለ ግን በጣም ነው የሚፈትነው፣ በጣም ማለት ነው። ከዛ ፊት አለ የእነሱንም እንትን ሲል at least እንደ normal ሰው ማለት እያደረገ ነው። ግን ከዛ ወዲህ ግን ታያችሁት በቃ እንዳለ የሴት ሸይጣን የሴትን ሸይጣን ነው እየፈተነ ያለው እና እግዚአብሔር ይመስገን ክብሩ ይስፋ እዚህ መድረሱ ራሱ ማለት ነው። እግዚአብሔር ክብሩ ይስፋና እሱም እግዚአብሔር አምላክ ጤናውን ይስጠው፣ ከዚህም በላይ እግዚአብሔር ይጠብቀው። ከኛ ምንም አይፈልግም። በእርግጥ አዎ እንድናበረታታቸው ይፈልጋሉ። ከኛ የሚፈልጉት ያንን ነው። ስለዚህ እግዚአብሔር ደግሞ እኛም ደግሞ ያው እንግዲህ ከኛ የሚጠበቀውን ደግሞ ማድረግ ግዴታችን ማበረታታት፣ comment መስጠት፣ አይዟችሁ ማለት፣ ለጓደኞቻችን share ማድረግ፣ subscribe እንዲያደርጓቸው አድርጓቸው ማለት ያ ራሱ አንድ ነገር። እኔ እግዚአብሔርን ነው የምላችሁ። አንድ ቀን እኔ ልጆች ጓደኞችን ስጠይቅ እኔን አድርጉ ብዬ አላውቅም። እግዚአብሔርን ነው የምላችሁ። እንደዚህ እንደዚህ አይነት በጣም ያስተምራል አድርጉ እያልኩ ነው የምጠይቃቸው ልጆችን እንኳን ሳገኛቸው ማለት ነው። ብታምኑም ባታምኑ እኔ እግዚአብሔርን ነው የምላችሁ። እኔ ስልኬን ባሳያችሁ ለጉራ አይደለም፣ በእውነት ነው የምላችሁ። ከ8 ሰው በላይ ነው share አድርጌ እንኳን ያስደረግኩት ማለት ነው። ግን ሁላችሁም ግን የበኩላችሁን ትወጡ ነው የምላችሁ፣ እንደኔ ማለት ነው። እንደኔ እኔ ቦታ ምክንያቱም የነሱ በጣም ለህዝብ ብዙ ነገር እያደረጉ ስለሆነ ነው። እና ይህንን ነው የምላችሁ። ነገም ተነገ ወዲያ ቢሆን አሁንም ያንን ከማድረግ ወደኋላ አልልም። እናንተም እንደዛ እያደረጋችሁ 200,000 ብናስገባቸው አሉ ብንዘላለም አሉ ብዙዎች እኮ አሉ። ግን 200 ጀግናችን አይነት ስርን ብናስገባው ደስ ይላል ብዬ አስባለሁ። እኔ እንደኔ በእኔ ቦታ ሆናችሁ እኔ እንደኔ ነው፣ በእናንተ ቦታ ሆኜ ሳይሆን እንደኔ ነው ይሄን የምላችሁ። እና ኑርልን ጀግናችን። ስትጀምሩ like እያደረጋችሁ subscribe ያደረጋችሁ አበረታቱኝ፣ ከጎኔ ሁኑ ነው የምለው። በተረፈ ከልብ ነው የማመሰግነው። በስደት ዓለም ምንም አይንካችሁ፣ እግዚአብሔር አምላክ እድሜ ጤና ይስጣችሁ ሁላችሁንም ማለት ነው። ሁላችንም ደግሞ ሀሳባችን ተሳክቶ ሀገራችን ገብተን የሀገራችን ንጹሕ አየር እንድንተነፍስ ፈጣሪ አምላክ ይርዳን እላለሁኝ። እወዳችኋለሁ። ሁላችንም እግዚአብሔር ያክብርልኝ። መልካም ቀን ይሁንላችሁ። ቻው።